በመንፈስ ቅዱስ የተጠመቀ ሰው፣ መንፈስ ቅዱስ ያደረበት ሰው ኃጢአቱ
ክላ ንእሽተይ እዩ እንደዚ።
ይጸየፋል፣ እላዩ ላይ አያሸንፈውም። ስለዚህ እኔ ከእሱ እበልጣለሁ፣ እሱ ከእኔ ይበረታል፣ እሱ በእሳት ያጠምቃል፣ ለእርሱ መንሹ በእጁ ነው ይላል። መንሹ በእጁ ነው። ስንዴውን ከገለባ የሚለይበት መንሹ በእጁ ነው። እኔና የእርሱ የጫማውን ጠፍር እንኳን ልፈታ አይገባኝም እያለ ሊጠይቁት ለመጡ ሰዎች፣ የክርስቶስ የባሕርይ አምላክነት ላልገባቸው፣ የኢየሱስ ክርስቶስ የባሕርይ አምላክና የቅዱስ ዮሐንስ አገልጋይነት፣ ሐዋርያነት፣ ነቢይነት፣ ካህንነት ላልገባቸው ሰዎች እንዲህ አድርጎ ቅዱስ ዮሐንስ ገልጾላቸዋል፣ ገልጾ አስተምሯቸዋል ማለት ነው። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁንልን። ወስብሐት ለእግዚአብሔር።
ንሕዲ ብዘይኹን ትቕረጽ ኢኻ እኮ።
ቅድም እንደጀመርኩት እንግዲህ ከዚህ ቀጥሎ ትንሽ መሰበብን ሁላችሁም ብድግ ብላችሁ ዛሬ አንቆይም። ማልደን ስለምንመለስ ከዚህ በላይ ማቆያችሁ አንፈልግም። ሰብሰብ በሉና ለጥምቀት የቻላችሁትን ያክል እዚህ ጋር ጣል ጣል አድርጉ። ካህናቱን መመገብ አለብን። ወጣቶችም እንደዚሁ ደግሞ ለመጡ እነሱን እንመግባለን። ከ200 ሰው በላይ ነው የሚመገበው። ማስተናገድ ያለብን ያን ያህል ሰው ነው። ስለዚህ የቻላችሁትን እያመጣችሁ እዚህ ጋር ጣል ጣል አድርጉ። አካውንትም አለ፣ በአካውንትም ማስገባት ትችላላችሁ። አብዛኛው ግን ዛሬ የምንጠቀምበትን እዚህ ጋር እየመጣችሁ አስገቡ። መምህር እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በመሀል ላይ ቅድም በአንዲት ሕፃን ልጅ ታምረ ማርያም፣ የድሮ በጣም ተወዳጅ የሆነ ታምረ ማርያም፣ ስማቸውን አልነገሩኝም፣ እመቤታችን ታውቃቸዋለች። እና ታምረ ማርያም አስገብተዋል። አንድ ጊዜ በእልልታና በጭብጨባ አመስግኑልን፣ እግዚአብሔርን አመስግኑልን። የድሮ ነው፣ በጣም በጣም የድሮ ነው። በጣም ቆንጆ ነው። ቤተክርስቲያን የሚፈልገው ነው። እግዚአብሔር ይስጥልን። ከዚህ ቀረብ ቀረብ በሉና 50,000 ብር አካባቢ ያስፈልገናል። የተወሰነ የተሰባሰበ አለ። ነገር ግን በተጨማሪ ቢያንስ 50,000 ብር አካባቢ ያስፈልገናል። ለጥምቀት እግዚአብሔር እግዚአብሔር ያስበው። አቅሙ ያለው ግን አንድ ሰው ይሄን ማድረግ ይችላል፣ በእውነት ማድረግ ይችላል። እና ይህን ነገር ትንሽ የቻላችሁ ነገር እያመጣችሁ ዓለም በርካታ ግን ዞሮ ዞሮ ዛሬው ነው ገንዘብ መሰባሰብ ያለበት። ዛሬ ማስታወቂያ ማድረግ ያለባችሁ። ቃል የሚገባም ገብቶ ሄዶ እንደገና ይዞ መጥቶ ይገባል። ሰብሰብ በሉ። ያው ወደ ጸሎት ነው የምንሄደው። ወደዚህ ቀረብ ነው። የምትሉትን እዚህ ጋር አድርጉ። አስተዋጽኦአችሁን አድርጉ ለጥምቀት። እያንዳንዳችን ኢየሱስ ክርስቶስ ቅድም እንደተነገረው እኛ ሰዎች ወድቀን እንዳንቀር፣ ፈርተን እንዳንቀር፣ በዓለም እንዳንዘናጋ፣ ሰው ሁልጊዜ የሚያየውን ነው ተስፋ የሚያደርገው። ይህ ዓለም በብዙ መልኩ እኛን ይማርከናል፣ ይወስደናል። ይህን ትተን የምንሄደውን ዓለም ትተን በዓለም እንወርዳለን። ወደ እግዚአብሔር ዞር ሳንል ዕድሜያችን በአብዛኛው አልቆ ይሄዳል። በመጨረሻ ተጠቅልለን እንሄዳለን። በዚያ ፊት ስንቀርብ ግን እግዚአብሔር ፊት ብዙ ጥያቄዎች አሉ፣ የምንመልሳቸው ጥያቄዎች አሉ። እጅ ሰጥቻችሁ፣ እግር ሰጥቻችሁ፣ ጉልበት ሰጥቻችሁ፣ ጤና ሰጥቻችሁ፣ ሀብት ሰጥቻችሁ ምን ሰራችሁበት? በሚያልፈው በዚህ ዓለም ላይ ብቻ ነው ያሳለፋችሁ ወይስ ለቸገረ ወንድማችሁ ለቤተክርስቲያናችሁ ያሳለፋችሁ? ምን አደረጋችሁ? ምን አደረጋችሁበት ብሎ ይጠይቃልና ቢያንስ እያንዳንዳችን ላይ እግዚአብሔር ጥንቃቄ ይኖራል። ምክንያቱም ከምናገኘው የተወሰነው ዞሮ ዞሮ የእግዚአብሔር ገንዘብ ነው። ቢያንስ ዛሬ ጥምቀትን ልናስብበት ይገባል። እኛ ቢያንስ ቢበዛም ትንሽ ቤታችን እናዘጋጃለን። ነገር ግን ለቤተክርስቲያን ደግሞ የሚያስፈልገው ከዛ ላይ ቀነስ አድርገን መስጠት።
ይገባናል። የሚገርማችሁ ስትሰጡ እግዚአብሔር በብዙ እጥፍ ነው የሚሰጣችሁ። እድለኛ ነው በዛሬው ቀን ይህንን ለማክበር የታደለ ሰው፣ ካህናትን የደከሙ ካህናትን ለመመገብ የታደለ ሰው በጣም በጣም እድለኛ ነው። ቅድም በወንጌል ላይ እንደሰማችሁት በመጨረሻ ላይ የሚጠይቀውን ጥያቄ ነው ሲነበብ የነበረው፣ ሲነገር የነበረው፣ በማዕከል ላይም እንደዛ ነው የነበረው። ስለዚህ ተርቤ ያበላችሁ፣ ተጠምቼ ያጠጣችሁ፣ እንግዳ ሆኜ የተቀበላችሁ የሚለው ይሄ ምግባር ነው፣ ስራ ነው። በዚህ በምድር እያለን በሰጠችን ጊዜ ሰርተን ወደማያልፈው ዓለም የምንሰጣት ስለሆነ ይህንን አድርጉ እና አምላካችን ኢየሱስ ክርስቶስ ሰዎች ስጦታ ሲሰጡ ቆሞ ይመለከት ነበር። በነገራችን ላይ ስጦታ በሚሰጡበት ሰዓት